ቢልደርስ ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ compound አፓርትመንቶቻችን የ basketball ና የልጆች መጫወቻ፣ 3000 ካሬ ሜትር green area፣ ዋና፣ gym ና spa እየተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። በካሬ ሜትር ከ79 ሺህ ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ። ቅድመ ክፍያ 638 ሺህ ብር ከፍለው ቀሪውን በ3 ዓመት ያውም ያለምንም ተጨማሪ ወለድ በ10 ጊዜ ክፍያ ያጠናቅቃሉ። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት፣ ህልሞን እንገነባለን።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ መረጃዎችንም በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው የኢራኑ ፕሬዝደንት በሌሊቱ መግለጫ ሰጥተዋል። የኢራን ጦርም በሌሊቱ መግለጫ አውጥቷል። የኢራን ጦር በተጠንቀቅ መቆሙን እንዲሁም የኢራን የባህር ኃይል መርከቦችም ቀይ ባህር አካባቢ ደርሰው በእስራኤል ላይ ለሚፈጽሙት ጥቃት ትዕዛዝ ብቻ ከኢራን እየተጠባበቁ እንደሚገኙ ገልጿል። እንዲሁም የኢራንን የንግድ መርከቦችም በቀይ ባህር ዳርቻ ላይ ይጠብቃሉ ተብሏል። ይህንን በተመለከተ ውጥረት በአካባቢው ነግሷል። እስራኤል የበቀል እርምጃ እንዳትወስድ ሀገራት እያስጠነቀቁ ነው። ቱርክም ሌሊቱን ባወጣቸው መግለጫ ተጠያቂዋ እስራኤል ናት ብላለች። ሁኔታዎቹን አስመልክቶ የተሰሙ አዳዲስ መረጃዎች ያሉ ሌሊቱን አስደምጣችኋለሁ። በሌላ በኩል የዓለማችን የቱሪስት ፍሰት የሚበዛባት ከተማ የሆነችው የተባበሩት አረብ ኤሚሬትሷ ዱባይ በጎርፍ ተጥለቅልቃለች። ለመሆኑም ይህ ዜና ከወጣ በኋላ አንድ ጉዳይ አነጋጋሪ ሆኗል። ለመሆኑ ከተማዋ በታሪክ ታይቶ በማይታወቅ ሁኔታ በጎርፍና በዝናብ እንድትዋጥ ያደረጋት ነገር ምንድን ነው? ሰው ሰራሽ ዝናብም ስሙ እየተነሳ ነው። ጉዳዩን አስመልክቶ ለዱባይ በውሃ መዋጥ ዋነኛ ምክንያት መገናኛ ብዙሃኑ ያወጡትን ዘገባ ታደምጣላችሁ። በሌላ በኩል ክቡራን አድማጮች፣ ለጠቅላይ ሚኒስትር ዶክተር አብይ አህመድ ጥያቄ ቀርቧል። ለመሆኑ የኢትዮጵያ መገናኛ ብዙሃን ምክር ቤት ለጠቅላይ ሚኒስትር ዶክተር አብይ አህመድ በላከው ደብዳቤ የጠየቀው ምንድን ነው? እስከ ፍጻሜ ቆዩ። እነዚህንና ሌሎችንም በርከት ያሉ መረጃዎችን በዝርዝር ታደምጣላችሁ። አብረን እንከታተለው። በቅድሚያም እስራኤል በማንኛውም ሰዓት በኢራን ላይ የበቀል እርምጃዬን እዘረጋለሁ ማለቷን ተከትሎና የበቀል እርምጃው እስከ መጪው ቅዳሜና እሁድ በማንኛውም ሰዓት ሊፈጸም የሚችል መሆኑን ተከትሎ ውጥረቱ አሁንም ተባብሷል። ቱርክ ሌሊቱን ባወጣችው መግለጫ እንዳስታወቀችው ከሆነ ለነገሮች መባባስ እስራኤል ዋነኛ ተጠያቂ ናት ብላለች። የቱርኩ ፕሬዝደንት ረሴፕ ጣይብ ኤርዶዋን ሌሊቱን ባወጡት መግለጫ እንደገለጹት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ የእስራኤል ባለስልጣናት በአብዛኛው በመካከለኛው ምስራቅ ላይ ላለው ውዝግብ መባባስ ተጠያቂ ናቸው በማለት የገለጹ ሲሆን እስራኤል በአካባቢው ግጭት ለመቀስቀስ እየሞከረች ነው ሲሉ በሶሪያ በሚገኘው የኢራን ኤምባሲ ላይ ጥቃት በመፈጸም ኢራንን ተንኩሳታለች በማለት ገልጸው ይህም ደግሞ የመጨረሻ ውድቀቷን ምናልባት ሊያሳየን ይችላል ሲሉ በጋዛ እየተፈጸመ ያለው ዘር ማጥፋትም እስካልቆመ ድረስ ክልላዊ ግጭቶች መኖራቸው የማይቀር ነው በማለት የገለጹት ፕሬዝደንት ረሴፕ ጣይብ ኤርዶዋን ሁሉም አካላት ውጥረቱን ለማርገብ በሚያስችል አግባብ እንዲንቀሳቀሱ መጠየቃቸውን የዘገበው ቲቢኤስ ኒውስ ኢራን ከቀናት በፊት በእስራኤል ላይ የፈጸመችውን የአየር ጥቃት አውግዘው ነገር ግን በሶሪያ በሚገኘው የኢራን ኤምባሲ ላይ የደረሰው የጦርነት ትንኮሳና ጥቃት ግን ተጠያቂዎቹ እስራኤል ብቻ ሳይሆን በይበይ የሚሏት ምዕራባውያንም ናቸው ብለዋል። ኢራን በደማስቆ በሚገኘው ቆንስላ ጽሕፈት ቤቷ ላይ በተፈጸመው ጥቃት ሁለት ከፍተኛ አመራሮቿን ጨምሮ 13 ሰዎች መገደላቸውን ተከትሎ ከቀናት በፊት በእስራኤል ላይ በመቶዎች የሚቆጠሩ ድሮኖችና ሚሳኤሎችን ከፍተኛ የአየር ጥቃትም መፈጸሟ የሚታወቅ ሲሆን፣ ጥቃቶቹን በሚመለከት ቱርክ በወቅቱ በሰጠችው መግለጫ ሁኔታው በቀጠናው ያለውን ውጥረት እንደሚያባብስ አስቀድማ ገልጻ አስጠንቅቃ ነበር። በተያያዘ ዜና የእስራኤል የበቀል እርምጃ እወስዳለሁ ማለትን ተከትሎ ኢራን የባህር ኃይሏን በከፍተኛ ሁኔታ በተጠንቀቅ እንዲቆሙ ያደረገች ሲሆን፣ የባህር ኃይሏ መርከቦችም ወደ እስራኤል አካባቢ እንዲንቀሳቀሱ ማድረጓ ተዘግቧል። የኢራን ጦርም ሌሊቱን ባወጣው መግለጫ የኢራን ጦር ከእስራኤል የሚቃጣ ማንኛውንም ጥቃት ለመከላከልና ለመመከት እንዲሁም የአጸፋ እርምጃም በደቂቃዎች ውስጥ ለመውሰድ ሙሉ በሙሉ ዝግጅቱን ማጠናቀቁን ከተለያዩ ወታደራዊ ትርኢቶች ጋር በማድረግ ሌሊቱን ሲያሳይ አድሯል። መግለጫውም ሌሊቱን በቴህራን መገናኛ ብዙሃኖች ተላልፏል። የኢራን መገናኛ ብዙሃንን ዋቢ አድርጎ አረብ ኒውስ እንደዘገበው የኢራን ጦር በሌሊቱ በሰጠው መግለጫ የኢራን ወታደሮች በእስራኤል የሚደርሰውን ማንኛውንም ጥቃት ለመጋፈጥ ሙሉ በሙሉ መዘጋጀታቸውን ያስታወቁ ሲሆን፣ የኢራን የአየር ኃይልም በተጠንቀቅ እንደሚገኝ፣ የኢራን የባህር ኃይልም ወደ ቀይ ባህር እየተንቀሳቀሰ መሆኑን ጠቅሶ እስራኤል የአጸፋ እርምጃ የምትወስድ ከሆነ ኢራን 10 እጥፍ ምላሽ በተለያየ ቦታዎች ትሰጣለች ብለዋል። በተመሳሳይ የኢራን ፕሬዝደንት ኢብራሂም ራይሲ ለጦር ኃይሎች ቀን በተዘጋጀ ሰልፍ ላይ በመገኘት እስራኤል በኢራን ላይ ለምታደርሰው ማንኛውም ጥቃት ከባድ ምላሽ የምንሰጥ ይሆናል ማለታቸውን የጠቆመው ዘገባው፣ በተመሳሳይ የእስላማዊ ሪፐብሊክ አየር ኃይል አዛዥም በኢራን እጅ የሚገኙትን ሩሲያ ሰራሽ ሱኮይ 24ቶችን ጨምሮ የትኛውንም የእስራኤል ጥቃትን ለመመከት የሚያስችሉ ከባድ የጦር መሳሪያዎችና ወታደራዊ ኃይልም መዘጋጀቱን የገለጹ ሲሆን፣ የአየር መከላከያዎቻችን ፈንጂዎቻችንን ጨምሮ በሁሉም ነገር ሙሉ ዝግጅት ማድረጋችንን ደጋግሜ ለእስራኤልና ለአጋሮቿ መንገር እፈልጋለሁ ያሉ ሲሆን፣ እናም ለየትኛውም ኦፕሬሽን ዝግጁ ነን። ጥቃት ቢሰነዘርብን ጥቃቱን መከላከል ብቻ ሳይሆን እንዳልነበረ አድርገን እስራኤልን ለማጥቃት ማንኛውንም ምላሽ እንሰጣለን ማለታቸውን ጠቅሶ የኢራን የባህር ኃይል በኢራን የንግድ መርከቦችም ላይ ጥቃት እንዳይፈጸም መርከቦቹን በማጀብ በቀይ ባህር አካባቢ በርካታ ቁጥር ያለው የኢራን የባህር ኃይልም እንደተሰማራ ገልጸዋል። ተልእኮን እያከናወነ እንደሚገኝና ባህር ኃይሉ በእስራኤል ላይ የሚወሰድ ጥቃት ወይም እርምጃ ካለ ትዕዛዝ ብቻ እየጠበቀ እንደሚገኝና በቀይ ባህር ዳርቻ አካባቢዎች በስፋት ተሰማርቶ እንዳለ ገልጸዋል። ኢራን የሀገር ውስጥ የንግድ መርከቦቿን ብቻም ሳይሆን የሌሎችንም ሀገራት መርከቦችን ለማጀብ የሚያስችል ከፍተኛ አቅምና ዝግጁነት እንዳላት በዕለቱ መገለጹን የጠቆመው ዘገባው፣ የእስራኤልና ሐማስ ጦርነትን ተከትሎ የየመን ሁቲ ታጣቂዎች በቀይ ባህር በተለይም ወደ እስራኤል የሚጓዙ መርከቦች ላይ እየፈጸሙ ያለውን ጥቃት ተከትሎ የአካባቢው የባህር ላይ እንቅስቃሴ መዳከሙን ያስታወቀ ሲሆን፣ ከቀናት በፊትም የኢራን የጦር ኃይሎች ከእስራኤል ጋር ግንኙነት አላት የተባለ የፖርቹጋልን ባንዲራ በማውለብለብ ላይ የነበረችን መርከብ መጥለፋቸው አይዘነጋም። ውጥረቶች በመካከለኛው ምስራቅ አሁንም እንደቀጠሉ ናቸው። እስራኤልም በኢራን ላይ እወስደዋለሁ ያለችውን የበቀል እርምጃ ለመውሰድ እየተዘጋጀች ሲሆን፣ በዚህ ሳምንት የበቀል እርምጃው በማንኛውም ሰዓት ይፈጸማል የሚል ከፍተኛ የሆነ ግምት አለ። ሀያላን ሀገራት እስራኤል ይህንን እርምጃ እንዳትወስድ ማስጠንቀቃቸውን ቀጥለዋል። በሌላ ዜና በመካከለኛው ምስራቅ የቱሪስት ፍሰት ከሚበዛባቸው ሀገራት መካከል ዋነኛዋ የተባበሩት አረብ ኤምሬትስ ስትሆን፣ የተባበሩት አረብ ኤምሬትስ የቱሪስት መፍሰሻ የሆነችው ዱባይ ከተማ ከትናንት በስቲያ ያለማቋረጥ በዘነበ ዝናብ በታሪኳ ታይቶ በማይታወቅ መልኩ በጎርፍ ተውጣለች። ይህንን የዱባይን በጎርፍ መዋጥ ተከትሎ አነጋጋሪ ነገሮች እንደቀጠሉ ሲሆን፣ በዱባይ የተከሰተው ከባድ ዝናብና ጎርፉን ተከትሎ የዚህ ጎርፍና ዝናብ መነሻ ሰው ሰራሽ ዝናብ ወይም cloud seeding በመጠቀም በሰው ሰራሽ መንገድ ለማዝነብ የተደረገ ጥረት ነው በሚል የሚነሳው ውዝግብ መቀጠሉን መገናኛ ብዙሃን ዘግበዋል።
በረሃማ በሆነችውና በአብዛኛውም በዓመት አንድ ጊዜ ዝናብ በሚገኝበት የመካከለኛው ምስራቅ ቀጠና የተባበሩት አረብ ኤምሬትሷ ዱባይ ከቀናት በፊት በነበረው ከባድ ነፋስ የቀላቀለ ዝናብ ምክንያት በጎርፍ መጥለቅለቋ የሚታወቅ ሲሆን፣ ከተማዋም ላስተናገደችው ከባድ ጎርፍና ዝናብ ከቀናት በፊት የብሔራዊ ሜትሮሎጂ ማዕከል በአውሮፕላኖች በመታገዝና ደመና ላይ እንደ አዮዳይን ያሉ ኬሚካሎችን በመርጨት ሰው ሰራሽ ዝናብን ለማዝነብ የተደረገው ጥረት የፈጠረው እንደሆነ በተለይም በማህበራዊ ሚዲያዎች በስፋት እየተሰራጨ እንደሚገኝ የዘገቡት የመካከለኛው ምስራቅ የመረጃ ምንጮች፣ ይሁንና ከ2 ቀናት በኋላ ባልተጠበቀ ሁኔታ ከባድ ዝናብ መዝነቡንና የዱባይ ዓለም አቀፍ አውሮፕላን ማረፊያ ዋና መንገድን ጨምሮ የከተማዋ በርካታ አካባቢዎችም በጎርፍ መዋጣቸውን በማንሳት በአደጋውም እስካሁን የአንድ ሰው ሕይወት ማለፉንና በተመሳሳይ በኦማን በአንድ ባስ ውስጥ የነበሩ ተማሪዎችን ጨምሮ በትንሹ 18 ሰዎች መሞታቸውን አመልክቷል። የተባበሩት አረብ ኤሚሬትሶች መንግስት ሚዲያዎች ባሰራጩት መረጃ ዝናቡ ከ75 ዓመታት ወዲህ በዱባይ ታሪክ ታይቶም ተሰምቶም በማይታወቅ መጠን እጅግ ከፍተኛ እንደነበር ያስታወቁ ሲሆን፣ ለክስተቱ መነሻው ከባድ ዝናብ ከመጣሉ 2 ቀናት በፊት የተሞከረው ሰው ሰራሽ ዝናብ የማዝነብ ሙከራ ነው በሚል የሚሰራጨው መረጃ ሚዲያዎችም ጉዳዩን መነጋገሪያ እየሆነ መምጣቱን የጠቆመው ዘገባው፣ ነገር ግን የዘርፉ ባለሙያዎች እንደሚሉት ሰው ሰራሽ ዝናብ የማዝነብ ሙከራው የነፋሱ መጠን እንዲጨምር በማድረግ ረገድ አስተዋጽኦ ሊኖረው ቢችልም ከዝናቡ መጠን ጋር በተያያዘ ግንኙነት እንደሌለው መግለጻቸውን ጠቅሶ የተከሰተው የጎርፍ አደጋ ከሙከራው ጋር ማያያዝ ያልተገባ ስጋት ነው በማለት መግለጽና ማስተባበላቸውን የጠቀሱ ሲሆን፣ ነገር ግን ሙከራው በዝናቡ ወቅት ከፍተኛ ጉዳት ያስከተለውን የንፋሱን መጠን ሊጨምረው እንደሚችል ግን አልካዱም። ሰው ሰራሽ በሆነ መንገድ በደመና ላይ እንደ አዮዳይድ ያሉ ንጥረ ነገሮችን በመርጨት ደመና የበለጠ ውሃ ማዘል እንዲችልና ይህም ዝናብ እንዲዘንብ ለማድረግ የሚያስችል የሚከናወነው ይህ ሙከራ በተለያዩ አካባቢዎች ተቃውሞና ትችት እያስተናገደ እንደሚገኝ የጠቆመው ዘገባው፣ በካሊፎርኒያ ባለስልጣናት ይህ ሙከራ እንዲከናወን በመፍቀድ በግዛቱ ከባድ ማዕበል እንዲቀሰቀስ ምክንያት ሆኗል በሚል ክስ ቀርቦባቸው እንደነበረ መገናኛ ብዙሃኑን በማስታወስ፣ በተመሳሳይ ከ2 ዓመታት በፊትም በአውስትራሊያ የጣለውን ከባድ ዝናብ ተከትሎ በተከሰተ ጎርፍ ተመሳሳይ ሰው ሰራሽ የማዝነብ ሙከራ ተደርጓል በሚል በሀገሪቱ ባለስልጣናት ላይ ከፍተኛ ትችት ሲሰነዘር መቆየቱን አስታውሷል። ምንም እንኳን እንደ ዱባይና ቻይና ያሉ ሀገራት የዝናብ መጠን እንዲጨምር ለማስቻል ይረዳል የተባለውን ይህንን ሙከራ ለዓመታት በጥናትና ምርምር ሲደግፉ የቆዩ ቢሆንም፣ ሙከራው አሁንም ድረስ የተለያዩ ጥያቄዎች እንደሚነሱበት የጠቆመው መገናኛ ብዙሃኖቹም በአንድ በኩል አንድ አካባቢ በዚህ ሙከራ ደመና የበለጠ ውሃ እንዲሸከምና እንዲሰበሰብ በማድረግ የሚወርደውን የዝናብ መጠን ለማሳደግ የሚደረገው ጥረት በሌላ አካባቢ የዝናብ እጥረት እንዲከሰት ያደርጋል በሚል የሚነሱ ስጋቶችና በአውሮፕላን በመታገዝ ደመና ላይ ኬሚካል የመርጨቱ ሂደት የሚወርደውን ዝናብ የተጣራ መሆንና ከጤና ጋር በሚገናኙ ጉዳዮች ጥያቄ ላይ መውደቁን በማንሳት፣ ምንም እንኳን ዱባይ ላስተናገደችው ከባድ የዝናብ መጠን የአየር ንብረት ለውጥና የዓለም ሙቀት መጨመር እንደ አንድ ምክንያት ተደርጎ ቢወሰድም፣ ከባድ ዝናብ መዝነቡን ተከትሎ ለታየው ከባድ ጎርፍ መጥለቅለቅ ግን በከተማዋ የውሃ መውረጃ መስመሮችና ማስተንፈሻዎች አስቀድመው አለመሰራታቸውና አለመኖራቸውን ጨምሮ አስፈላጊው ቅድመ ጥንቃቄ ኢንፍራስትራክቸር አለመሟላቱ ዋነኛ ምክንያት እንደሆነ ግን መዘንጋት የለበትም ብለዋል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ከጋዜጠኞች ጋር እንዲወያዩ ጥያቄ ቀረበላቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ የማህበረሰብ ክፍሎች ጋር ያደረጉትን ተከታታይ ውይይት ከመገናኛ ብዙሃን ተቋማትና ጋዜጠኞች ጋርም እንዲያደርጉ የኢትዮጵያ መገናኛ ብዙሃን ምክር ቤት ጠይቋል። ምክር ቤቱ የውይይት ጥያቄውን ከ3 ሳምንት በፊት ለጠቅላይ ሚኒስትሩ ጽሕፈት ቤት ማስገባቱንና ምላሽም እየተጠባበቀ መሆኑን ማስታወቁ ተዘግቧል። የምክር ቤቱ የስራ አስፈጻሚ ኮሚቴ ምክትል ሰብሳቢ አቶ ታምራት ኃይሉ ለጀርመን ድምጽ ራዲዮ ዶቼ ቬለ እንደተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ ወገኖች ጋር ያደረጉት ውይይት ከጋዜጠኞችና ከመገናኛ ብዙሃን ተቋማትም ጋርም ማድረጉ አስፈላጊ መሆኑን ስለታመነበት ጥያቄውን አቅርበናል ያሉ ሲሆን፣ ከቅርብ ጊዜ ወዲህም የኢትዮጵያ መገናኛ ብዙሃን ምህዳር መጥበብ መገናኛ ብዙሃኑ በጎ ሚናቸውን እንዲወጡ የመንግስት ድጋፍ የሚያስፈልጋቸው መሆኑን እንወያይ የሚለውን ጥያቄም እንዲያነሱ እንዳደረጋቸው ገልጸዋል። ጠቅላይ ሚኒስትሩ ከተለያዩ የህብረተሰብ ክፍሎች ጋር ተከታታይ ውይይት ሲያደርጉ እየተመለከትን ነው። ነገር ግን ላለፉት 6 ዓመታት ከመገናኛ ብዙሃን ባለሙያዎችና ከጋዜጠኞች ጋር በዘርፉ ላይም ያሉ ችግሮችን በተመለከተ እስካሁን ውይይት አልተደረገም ብለዋል። ምክር ቤቱ ያቋቋመው የግልግል ዳኝነት በጎ ሆኖ ሳለ ያንን ትቶ ጋዜጠኞችም በስራቸው ምክንያት መታሰርና መንገላታታቸው እንዲቆም ሀሳብ ለማንጸባረቅ ለጥያቄያቸው የመንግስትን ይሁንታ እንደሚጠብቁ አቶ ታምራት ነግረውኛል ሲል የጀርመን ድምጽ ራዲዮ ዘግቧል። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር መንግስት ለመገናኛ ብዙሃን ችግሮች መፍትሄ እንዲሰጥ ከ2 ዓመት በፊት ለጠቅላይ ሚኒስትር ዶክተር አብይ አህመድ ደብዳቤ ልኮ እንደነበር የጀርመን ድምጽ ራዲዮ የዘገበ ሲሆን፣ ማህበሩ የመገናኛ ብዙሃን ባለሙያዎች ከቤታቸውና ከስራ ገበታቸው በጸጥታ ኃይሎች መታፈናቸው እንዳሳሰባቸውም ገልጸዋል። ጠቅላይ ሚኒስትሩም ወደ ስልጣን ከመጡ በኋላ በተለይም የሚዲያ ኢንዱስትሪው መጀመሪያ አካባቢ የመከፈት እድል ነበረው። ከዚያ በኋላ በተለይ አሁን ላይ እጅግ ከፍተኛ ችግሮች አሉ ብለዋል። አሁን ባለው የኢትዮጵያ መገናኛ ብዙሃን አውድ ተጽዕኗቸው ጎልቶ የሚታይ የነበሩ የበይነ መረብ የፖለቲካና የኢኮኖሚ ጉዳዮች ትንታኔዎችና ዘገባዎች ላይ የሚሳተፉ ግለሰቦችም ይሁን ድርጅቶች በአሁኑ ሰዓት እንቅስቃሴ እያደረጉ አይደሉም ብለዋል። ጠቅላይ ሚኒስትሩ ፍቃዳቸውን ተከትሎ ከጠቅላይ ሚኒስትሩ ጋር ስብሰባ ቢደረግ መልካም ይመስለናል ሲሉ ሀሳባቸውን ማንጸባረቃቸውን መገናኛ ብዙሃኑ ዘግበው አንብበናል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።